ከድር ተፈሪ ይባላል። ታንጾኪያ ወረዳ የሀገር ሽማግሌዎች ሰብሳቢ ነኝ። በመቀጠልም ሀሳቡን አመንጭ ነኝ። ለመናገር የፈለግኩት እኔ በእውነት ይሄን ለመናገር እምባ ይተናነቀኛል። እንዲህም አልጠበቅኩትም፣ እንዲህም ይሆናል ብለን አልገመትንም። በጣም ነው የምናመሰግነው። ወደ ሀሳቤ ስገባ ረመዷን ጾም ነው። እየጾምን አምስት ስድስት ጓደኞቼ ጋር ለምን እንደዚህ አናደርግም? ለምን እኛው ሰው አንሆንም? ለምን እኛው ሽማግሌ አንሆንም? ብለን ሀሳቡን አንስተን እዚያው 9,000 ብር ሰበሰብን። በዚያው ተነሳስተን እኛው ኮሚቴ፣ እኛው ሀገር ሽማግሌዎች፣ እኛው ጸሐፊ፣ እኛው ዳኛ፣ እኛው ሽማግሌ ሆነን ራሳችንን መርጠን ለዚህ መድረክ ያበቃ ነው። የመጀመሪያው የአንጾኪያ ሽማግሌዎች ነን። ሀሳቡን ይዘን ከአንጾኪያ ገምዛ አስተዳደር ጽሕፈት ቤት ጋር ሀሳቡን በማማከር ለኬሚሴ ዳዋ ጨፋ ወረዳ ሀሳቡን በማማከር በጋራ ተረፍ ላይ ተገናኝተን ሀሳቡን ተወያየን። በሀሳቡ በደንብ ተግባባን። ያው ኮሚቴ ጋራ መረጥን። የምታዩት ይህን መድረክ በጋራ ፈጠርን። ይህን ሀሳብ እኛ እናምጣው እንጂ ውጤቱ የዚህ ህዝብና የአመራሩ ነው። አመራሩም በከፍተኛ ድርሻ በከፍተኛ እርዳታ ይህንን አድርገውልናል። ገንዘብ ከ80,000 ብር በላይ በመሰብሰብ ከአንጾኪያ ከዳዋ ጨፋም ከዚህ ያልተናነሰ ገንዘብ ሰብስበን ያው ይህን መድረክ ፈጥረናል። መድረኩ ያማረ ደስ የሚል ነው። ወደፊትም ይህንን ከኛ ተሞክሮ ተቀብለው ሌሎች ወረዳዎች፣ ሌሎች ቀበሌዎች እንደዚሁ ይህን ሀሳብ አመንጭተው ሰላም እንዲፈጥሩልን ጥሪያችን ነው። አመሰግናለሁ።
በመጀመሪያ ይህን እድል በማግኘቴ አመሰግናለሁ። ተገናኝተን የማንናገርበት እድል ነው ያጋጠመንና ለሁለት አካሎች ማሳሰቢያ የምገልጠው ሀሳብ አለኝ። እሱም መጀመሪያ የሃይማኖት አባቶች እባካችሁ ብዬ የምናገረው ነገር ወደ ቤተ ክርስቲያንና ወደ መስጊድ የሚሄደው በአሁኑ ሰዓት በርክቷል። ከይር የሚሰራው አንሶ ደግሞ ወንጀለኛ እየበዛብን ያለውና ጥሩ አስተምሮት እንዲሰጡልን በጣም እለምናለሁ። በእኛ ሳይሆን በሌላው አካባቢ ባለው ወንጀል ማለት ነው። እዚህ አካባቢ ላይ ደግሞ በመከላከያም ሆነ በባለስልጣን ባላቸው ህዝቦች ላይ ዛሬ ሰዓት ላይ ተመሪው የሚመራው ኃይል አውጥቷል። በችሎታና በኃይላችሁ ታግላችሁ ታትሰለችሁ እኛ ጩኸታችን በጮኸን ጊዜ ቶሎ ሬሳ ሳይቆጠርና ተፈናቃይ ብዛት ሳይሆን ፈጥናችሁ እንድትደርሱልን ይሄ የሽማግሌ ልመናችን ነው። አብረን ይሄን ችግር እንድናረጋጋ የፈጠርነው ምንድን ነው? የሰው ሞት አስደንግጦን ነው። በረመዳን ውስጥ የነበረበት ችግር ይህን እንድንፈጥርና እንድናሳስብ ያደረገን ይሄ ችግር ነው። የሁላችንም ሀሳብ አሁን ወደፊትም አንጦኪያ፣ መኮይ፣ ከሚሴ ተብሎ ሁሴንና አህመድ ተጣሉ መባል አለበት እንጂ የባጃጅም ሆነ ጠብ በሚፈጠር ሰዓት አንጦኪያና ተረፍ ተጣላ የሚባለው ነገር እንዳይደገም። ጠብ ሊፈጠር ይችላል። በባጃጅም ሆነ በእግረኛ ችግር ያ ጠብ ወደ ማን መወሰድ አለበት? ወደ ግለኛ ነው መሄድ አለበት። አሁን እስካሁን የነበረው ችግር ያ ሰውዬ ችግሩ እንዲሰፋለት አንድ ሰው ሲጣላ መኮይ መቱኝ፣ ተረፎ መቱኝ፣ ይሄ መባል የለበትም። ይሄን እናጥፋ፣ የወደፊትም ስራችን ነው። ወደ ግለኛ መያዝ አለበት ያ ጠብ። አመሰግናለሁ።
እኛ ካሁን በኋላ እኮ ብዙ ያየን ሰዎች እድሜያችንም አንድ አስተምሮናል። መማር በፊደል ብቻ ሳይሆን የእድሜ መማርም አለን። በእድሜም ተምረናል። እንግዲህ ጠላት ሲዋጋ ነጣጥሎ ነው፣ ደምሮ አይደለም። እኛ ደግሞ ከተዳመርንና አንድ ከሆን አንበሳን እንጥላለን። ስለዚህ አንድ መሆን አለብን። አንድ መሆን አለብን። ልጆቻችንን እስካሁን ሲመሩን የነበሩ በአንጾኪያም ሆነ በልዩ ዞን፣ በኦሮሞ ብሔረሰብ ዞን እንዲሁም በደዋም ጨፋ ወረዳ ይሁን በልጆቻችን መጠቀም አለብን። የተማሩትን በልጆቻችን እውቀት መጦር አለብን እንጂ እንደገና ጦርነት ከፍተን ብዙ ንብረት አጥፍተን የወጣት ጊዜያችንን ብዙ ማትረፍ ሲገባን የሰው ሀብት እንፈልጋለን ብለን ምናልባት ከዚህ እንጠቀማለን ብለን መሞት የለብንም፣ መግደል የለብንም። ይሄ ፍቃድም የለው እንዴ። ጦርነት ማለት እኮ ኢማም ያለ ነው። ይሄ እኮ ኢማም የሌለ ነው። ምክንያቱም መካከላችን ገብተው ብዙ ተሰርቷል፣ ብዙም ንብረት ወድሟል፣ ብዙም ቤተሰብ ተፈናቅሏል። ምናልባት ለዛ ሁሉ መልሰን ለማቋቋም ብዙ ቢሊየን የሚጠይቀን ነው ሀብት ነው። አሁን ወንድሞቻችንን ለማቋቋም ለምን የሀገር መከላከያ ለምን እናስቸግራለን? ለምን ብለን አገር ወዳዶችን ለምን እናስቸግራለን? እኛ አገር አንወድም? እኛ አገራችን ላይ መቀበር አንፈልግም? አገራችን ላይ መጦር አንፈልግም ወይ? ክርስቲያኑም ሙስሊሙም በአገሩ ላይ መቀበር የሚፈልግ የለም። ለወደፊት መሆን የሚገባን አንጾኪያ ከሪቄ ጋር፣ ሪቄ ከአንጾኪያ ጋር ለቅሷችንም ሀሳባችንም እምነታችን ይለያያል እንጂ መልካችን አይለያይ። ይሄን ነው አደራ የሚላችሁ እና አመሰግናችኋለሁ። ያው ምናልባት በዚህ በአመት ብዙ ግብግብ ነበረ፣ ብዙ ውጣ ውረድ ነበረ። ይህ የሃይማኖት ጠብ አለመሆኑን ተረድተን አንዳንድ የፖለቲካ ነጋዴዎች በእኛ ሊጠቀሙ ነው የሚለው ሀሳባችንን አፍልቀን ከአንጾኪያ ወረዳ ጋር ቅርብ ትስስር እንዲገኝ ሽማግሌዎች ፈጥረን